بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። የዛሬው ደርሳችን ከሱረት ሩም የመጨረሻውን ክፍል ይሆናል። እንግዲህ በዛሬው ደርሳችን ላይ አላህ ስብሓነሁ ወተዓላ የሚሰጠንን ኒዓሞች፣ ጸጋዎች ትላንትናም ጀምረን በሰፊው እያየን ያለነውና ሰዎች ከአላህ ጸጋዎች ጋር ያለውን ግንኙነት እንዴት አድርጎ እንደሚዘነጋ፣ እነዚያን የአላህን ኒዕማዎች ዘንግቶ ጉዳት በደረሰበት ጊዜ ደግሞ ወደ አላህ እንዴት እንደሚመለስና ከጉዳቱ ማግስት ወዲያውኑ ደግሞ ወደ ሌላ መጥፎ ወደሚባል ባህሪና ወደ ኩፍር እንዴት እንደሚሄድ እነዚህን እያየን ነበርና ከዚያው ጋር ተያያዥ የሆነ ከአላህ ኒዓሞች ውስጥ አንዱ ዝናብ ነው። ዝናብና በዝናብ ውጤት የምናገኛቸው ነገሮች ናቸው። እነዚህን ነገሮች ሰዎች ያውቃሉ፣ ይገነዘባሉ። ሲያጧቸው ይበልጥ ይገነዘባሉ፣ በደንብ ይገነዘባሉ። ልክ ባገኙ ማግስት ግን ረስተውት ወደ ነበሩበት እንዴት እንደሚመለሱ ዑለሞች ይሄንን ወንጀል ላይ ይቀየሳል ወይ መካድ የሚለውን ነገር ሲሉ፣ አዎ ይቀየሳል። ወንጀለኛም እንደዚያው ነው። የማይሆን ነገር ሲሰራ ይኖርና ወዲያው አላህ ሱብሓነሁ ወተዓላ ይፈትነዋል። ትልቅ ፈተና ፈትኖ ከዚያ ፈተና በኋላ እንደ መመለስ ያደርገዋል፣ እንደ መቶበት ያደርገውና በኋላ ደግሞ ዳግም ተመልሶ ሲያዝ እና ሲለቀቅ የሰውየው ባህሪ መለያየት፣ አንዴ ማመን አንዴ መክፈር፣ እንዲህ አይነት ሁኔታ እንዳለ በተከታታይ እያየን የመጣ ነው። አሁንም የእነዚያ ምሳሌዎች ነው የሚነግረን። እንግዲህ አላህ በአዘል ይላል መጨረሻው ላይ፣ አላህ በአዘልና ፊ ሳቢቅ ዒልሚሂ በመጀመሪያ እውቀቱ ሸቂይ ብሎ የጻፈውና ምንም አይነት ቁርአንም ሆነ ምንም አይነት ነገር ቢሰማ የማያምን ሰው አለ። እንግዲህ የነቢዩ ምክር ሰለላሁ ዐለይሂ ወሰለም ሸሪዓ የሚጠቅመው አላህ መጀመሪያውኑ ተውፊቅና ሂዳያን የሰጣቸው ሰዎችን ነው እንጂ እነዚያ አለዚነ ሰበቀት ለሁም ያለፈላቸው ሰዎች ከመጀመሪያ ማለት ነው ፊ ሳቢቅ ዒልሚሂ አላህ ምንም እንደማያምኑ እሱን አስመልክቶ በሰፊው ያብራራልናል። ኢንሻአላህ ወደ ቀጥታ አያዎቹ እንሄዳለን።
أعوذ بالله من الشيطان الرجيم. الله الذي يرسل الرياح فتثير سحابا فيبسطه في السماء كيف يشاء ويجعله كسفا فترى الودق يخرج من خلاله فإذا أصاب به من يشاء من عباده إذا هم يستبشرون. وإن كانوا من قبل أن ينزل عليهم من قبله لمبلسين. فانظر إلى آثار رحمة الله كيف يحيي الأرض بعد موتها إن ذلك لمحيي الموتى وهو على كل شيء قدير. ولئن أرسلنا ريحا فرأوه مصفرا لظلوا من بعده يكفرون.
نعم، الله الذي يرسل الرياح አላህ ከሚያደርጋቸው ኒዓሞች ጸጋዎች ውስጥ አንዱ ንፋስን መላኩ ነው አለ። ንፋስን ትላንትና እንዴት እንደሚልከውና ለሌላ ጉዳዮች የነበሩ አሁን ደግሞ በሌላ ገጽታ ንፋስን መላኩ ይሄ ራሱ የአላህ Subhanahu Wa Ta'ala ትልቅ አያ ነው። ያን ንፋስ ሲልከው አለ يرسل الرياح فتثير سحابا። እንግዲህ ንፋስ ለብዙ ዓላማ ነው የሚላከው ብለናል።
ትላንትና እንዳየነው መርከቦችን ለማንቀሳቀስ አይተናል። የተለያየ እንዲያውም እዚህ ያልተጠቀሰ ለተልቂሕ ይላካል። ወአርሰልና ሪያሐ ለዋቂሕ እንደምናውቀው ንፋስ ሲመጣ ከአበባዎች የሴቴን አበባ አራግፎ ወደ ወንዴ፣ የወንዴውን አራግፎ ወደ ሴቴ አደባልቆ ያ ነገር ፍሬ እንዲያፈራ ያደርገዋል። ይሄ አላህ ሱብሓነሁ ወተዓላ ትልቅ ሕክማ ነው። ከዚህም ሌላ ደግሞ አለ። ይኸው ንፋስ መላኪ አለ አላህ ሱብሓነሁ ወተዓላ ንፋስን መላኩ ዩርሲሉ ሪያህ፣ ሪያህ ጀምዕ ነው፣ የሪህ ማለት ነው። ምንም እንኳ ከሻፊዒ የተወራ ሐዲሱ ደዒፍ ቢሆንም ሪያህ በጀምዕ ሲመጣ ይላሉ ለጥሩ ሲመጣ፣ በሪህ ደግሞ ሲመጣ ይላሉ በሙፍረዱ ለዓዛብ ነው የሚመጣው ይላሉ ብዙ ጊዜ። አልሙሂም ያ በዚያ ልክ አይወሰንም። ከዚህ እንመልከተው። አላሁ አለዚ ዩርሲሉ ሪያህ ንፋሶችን የሚልክ ነው። ታዲያ ፈቱሲሩ ሰሓበን እነዚያ ንፋሶች ምንድን ነው የሚሰሩት ካል ፈቱሲሩ ይቀሰቅሳሉ፣ ሰሓበን ዳመናን ይቀሰቅሳሉ። ከምን ላይ ቃለሁ ኢብኑ ከሲር ምን ይላሉ? አይ ሚነል ቢሓር ከባህር ላይ ይቀሰቅሱና ያነሳሉ ዳመና። አው ሚማ የሻኡ አላህ አላህ ከሚፈልገው ነገር አላህ ሱብሓነሁ ወተዓላ ሚማ የሻኡ አላህ ከፈለገው ነገር ያነሳሉ። አንዳንድ ጊዜ አይታችሁ ከሆነ ከረጠበ ምድር ላይ ፀሐይ አስገብቶ ዳመና ወይም ደግሞ እንፋሎት እንዲፈጠር አድርጎ ያንን ያነሳል። ያንን አንስቶ እንዴት ወደ ዝናብ እንደሚለውጠው ነገር እንዴት ያንን እንፋሎትና ዳመና እንዴት እንደሚለውጠው አላህ። ይሄ እንግዲህ ዛሬም ድረስ ሰዎች አጠናን ብለው የሚነግሩን ይሄንኑ ነው፣ ሳይንስ ብለው የዳመናን ወይም ደግሞ የዝናብን ወደ ዝናብ መቀየር፣ የዳመናን ወደ ዝናብ መቀየር። አላህ ሱብሓነሁ ወተዓላ መጀመሪያ ንፋስ ልኬ እያለ ይሄ ንፋስ ዳመናን ይቀሰቅሳል። ከያለበት ከባህር ላይ ሊሆን ይችላል፣ ከተለያየ ቦታ ላይ ሊሆን ይችላል። ያነሳና ፈየብሱጡሁ ፊ ሰማ ብድግ አድርጎ ሰማይ ላይ ይዘረጋዋል አለ። መጀመሪያ ይናጣል ይላሉ፣ ዳመናው ይናጣል። ፈየብሱጡሁ ሱመ የጅመዑሁ አሉ ኢማም ኢብን ጀሪር አጠበሪ። ይዘረጋዋል፣ ይሰበስበዋል፣ ይዘረጋዋል፣ ይሰበስበዋል ዳመናው። ታዲያ ሲዘረጋው አይታችሁ ከሆነ መጀመሪያ ምንም አይነት ዳመና አናይም በሰማይ ላይ። ትንሽዬ ቱርስ የመሰለች ሳህን የመሰለች ነጭ ሳህን የመሰለች ነገር ከሆነ አቅጣጫ ትመጣለች፣ ይበትናታል፣ ይበትናል፣ ይሰበስባል። አላህ ሱብሓነሁ ወተዓላ ፈየብሱጡሁ ፊ ሰማ ሰማይ ላይ ያቺን ዳመና ይዘረጋትና ከይፈ የሻ በፈለገው መልክ ይዘረጋታል። ተመልከቱ፣ ፈየብሱጡሁ ፊ ሰማ ከይፈ የሻ እንደፈለገ አድርጎ ብትንትን አድርጎ አንድ ላይም አድርጎ አላህ ሱብሓነሁ ወተዓላ ሕክማን በሚያስፈርደው መሺአው ወየጅዐልሁ ኪሰፋ ኪሰፍ ያደርገዋል። ያን ዳመና አይ ቂጣዕ ቁርጣት ብትንትን ያለ ዳመና ያደርገዋል። ቂጣዕ ወቂለ ሙተራኪም እርስ በርሱ የተነባበረ ያደርገዋል። ያን ዳመና ትንሽ ዳመና ነው ከመሬት ቀስቅሶ የወሰደው። ሙተራኪም እርስ በርሱ የተደራረበ ይኸው ስናየው። ወቂለ ሙድለሂም ያረገዘ ልክ ጠቁሮ ዳመናው ማለት ነው እርጥበትን ያዘለ ሆኖ ይታያል። هو كسف እሱ ነው ኪሰፋ። በሶስት ማዕና ፈስረውታል። አልሙሂም ሁሉንም የምንመለከተው ነው። ቂጣዕ ሚነ ሰሓብ ከደመና ቁርጥራጭ ሆኖ ተበታትኖ እናየዋለን። አላህ ሱብሓነሁ ወተዓላ የሰበሰበውን ዳመና ፈተረል ወድቃ ከዚያ ዳመና በኋላ ፈተረል ወድቃ አይ ቀጥራ እንጥብጣቤ ታያለህ፣ የዝናብ እንጥብጣቤ የኽሩጁ ሚን ኺላሊህ ከደመናው መካከል ሲወድቅ ታያለህ። በዚህ መልክ ነው ዝናብን የፈጠርነው እያለ ነው። ያን ዳመና ንጠን ሰብስበን በትነን ከደመናው ቁርጥራጭ አድርገን ከመካከላቸው ዝናብ ሲወድቅ ታያለህ ይላል አላህ ሱብሓነሁ ወተዓላ። ፈኢዛ አሳበ ቢሂ ያን ዳመና ያረገዘውን እንዲያመጥር እንዲያዘንብ አድርገነው ፈኢዛ አሳበ ቢሂ መን የሻ አላህ የፈለገበት ቦታ ላይ ሄዶ ሚን ዒባዲሂ ከባሪያዎቹ ያ ዝናብ ሲያገኛቸው አለ ያ ዝናብ ባዕድ አን ካኑ ሙህታጂነ ኢለይህ በጣም ፈልገውት ሲከታተሉት ቆይተዋል። ዝናብ ጠፍቶ ይህን የሚያውቀው ቀድሩን ገበሬ ነው። ታዲያ መን የሻኡ ሚን ዒባዲህ ኢዛ ሁም የስተብሽሩና بنزول المطر ያን ዝናብ ሲያገኙ ወዲያው ይደሰታሉ። يفرحون بنزول المطر ይደሰታሉ በጣም። እኛም አቧራ የሆነ ድርቅ ያለበት አካባቢ ላይ ሐታ ባናመርት እንኳን ዝናብ ጠብ ሲል እንዴት ደስ ይላል፣ እንዴት ደስ ይላል። የተቃጠለ ቦታ ነው፣ ይደሰታሉ። ይሄን ኒዕማ አይተው በጣም ይደሰታሉ ከዚህ ዝናብ። وإن كانوا من قبل أن ينزل عليهم ይሄ ዝናብ እነሱ ላይ ከመውረዱ በፊት ቢሆኑ እንኳን من قبله لمبلسين ተስፋ የቆረጡ ቢሆኑ እንኳን أي آيسين ተስፋ የቆረጡ ቢሆኑ እንኳን ደስታ ይይዛቸዋል። ያን እርጥበት ያን ዝናብ ውድቅድቅ እያለ ሲያዩት من قبل أن ينزل عليهم ብሎ من قبل እዚህ ጋር ጠቅሶ ተመልሶ ደግሞ من قبله ያለ ለምን ደገመው የሚል ጥያቄ ይጠይቃሉ የቋንቋ ሰዎች። من قبله ይሄን ኢማም ኢብኑ ጀሪር አጠበሪ من قبله ሁለተኛው توكيد ነው አሉ። توكيد لفظي፣ توكيد لفظي رجح ابن جرير هذا اللفظ أو هذا القول ይሄን قول ረጅሐዋል። يعني توكيد لفظي ነው። فسجد الملائكة كلهم أجمعون እንዳለው አሉ። كلهم أجمعون በኩሉ እንጠቀመዋለን أجمعون ግን توكيد لفظي ነው። توكيد معنوي ልንለው እንችላለን። እዚህ ጋር من قبله ብሏል። አንዳንዶቹ ደግሞ አይ من قبل የመጀመሪያው من قبل نزول المطر ነው፣ من قبل الإنزال ነው የሁለተኛው ብለው تأسيس ያደርጋል። የተለያየ ነው የሚል معنى ይሰጣሉ። ግን ያው ሄዶ ሄዶ አብዛኞቹ የሚደግፉት توكيد ነው የሚለው ነው። طيب لمبلسين እነዚህ ሰዎች ዝናቡ ከመምጣቱና ከመውረዱ በፊት በጣም ተስፋ የቆረጡ፣ ዳመናው ከመቀስቀሱና ዳመናውን ከማየታቸው በፊት ዝናቡ ከመውረዱ በፊት ተስፋ የቆረጡ ነበሩ። ግን ዝናቡን አይተው ሲወድቅ በጣም ይደሰታሉ አለና አላህ فانظر አለ ተመልከት፣ እስኪ ተመልከት إلى آثار رحمة الله وفي قراءة إلى أثر رحمة الله በሙፍረድም ተቀርቷል በጀምዕም ተቀርቷል ይላሉ። إلى آثار رحمة الله የአላህን ራሕመት ወይም የዝናቡን ተጽዕኖ እስኪ እየዋል። ተጽዕኖ ወርዶ አንድ ሳምንት ባልሞላ ጊዜ እንደዛ አቧራ የነበረውን ቦታ አረንጓዴ ያደርገዋል። የአላህን ራሕመት ተጽዕኖውን ይኸው ምድር ላይ አለ። ማን ነው ይህን በዚህ ልክ ተጽዕኖ የሚፈጥረው? ማንም የለም ከአላህ ውጪ። የአላህን ራሕመቱ ራሕመት በማለት የፈለገው ዝናቡ ነው። የዚህ ዝናብ ተጽዕኖ እስኪ እየው፣ አፈሩን ይኸው፣ ፋናውን ይኸው አለ አላህ سبحانه وتعالى። فانظر إلى آثار رحمة الله كيف يحيي الأرض ምድርን እንዴት ሕያው እንዳደረገ بعد موتها ከሞተች በኋላ ደርቃ እጽዋት ላይዋ ላይ ጠፍተው አቧራ ሆነው ከዚህ በኋላ አረንጓዴ ማድረጉ ይሄ የአላህ ረሕመት አሰሩን ይዩት፣ ተጽዕኖውን ይዩት። إن ذلك لمحيي الموتى ቆም አደረገና እኛን የሚፈልገው እቺ ሊመክረን ነው። ምን አለ? إن ذلك لمحيي الموتى ይሄ ምድርን ደርቃ አቧራ ከሆነች በኋላ ሕያው አድርጎ አረንጓዴ ያደረጋት አላህ ነው። እናንተንም ነገ ከሞት የሚቀሰቅሳችሁ የቂያማ ቀን ለሂሳብ ቀስቅሶ የሚያነሳችሁ እሱ ነው፣ ሌላ አይደለም። አይግረማችሁ ነው፣ አይግረማችሁ ሞቶ መነሳትና አላህ ፊት በስብሳችሁ ጠፍታችሁ አፈር ከሆናችሁ በኋላ እናንተን መመለስ አይግረማችሁ። ምድርንም ቢሆን አቧራ ከሆነች በኋላ ሆጣ ስብርብር ብሎ እጽዋት ጠፍቶ ብድግ አድርጎ አረንጓዴ አድርጓል፣ ሕያው አድርጓታል። ነገ እናንተም እንደዚሁ ነው የሚያነሳችሁ። ያ አላህ ነው እናንተን የሚያነሳችሁ። አላህ سبحانه وتعالى الإيمان بالبعث ከሞት በኋላ ላለው ህይወት አጠናከረ ኢማኑ እኛ ውስጥ ያንን ኢማን ማጽናት ነው የተፈለገው። ከሞት በኋላ ያለው መነሳታችሁ እጽዋትን ከደረቀች መሬት ላይ እንደማንሳት ነው። አላህ ስብሓነሁ ወተዓላ በዚያ መልክ ያነሳችኋል አለ። ወሁወ ዐላ ኩሊ ሸይን ቀዲር። ደግሞ ምንም ነገር ልትይዙ የሚገባው አላህ በሁሉ ነገር ላይ ቻይ ነው። ምንም የማይሳነው ነው። ምንም አይሳነው። ለምን ኢዛ አራደ ሸይአን የቁለ ለሁ ኩን ነው ፈየኩን፣ ሁን ይለዋል መሆን ነው። ስለዚህ አላህ ስብሓነሁ ወተዓላ ይቺን ምድር እንዲያድርገው ሁኝ ብሏል። ትላንት አቧራ የነበረችውን አረንጓዴ ሲያደርግ ሳምንታት ባልሞሉ ጊዜ ውስጥ እናንተንም የቂያም ዕለት ከአፈር ከበሰበሳችሁበት አፈር ከሆናችሁበት እናንተንም እንደዚያው ነው የሚያነሳው። ይሄ በአላህ ላይ ገር ነው፣ ምንም የሚሳነው ነገር የለም። እመኑ፣ ሞታችሁ በዚያው አትቀሩም፣ አላህ ፊት ትቆማላችሁ። ወለኢን አርሰልና ሪሐን፣ ይኸውላችሁ ይሄ ሰው እንግዲህ ዝናብን አየ። ሱብሓነላህ፣ የአላህን ኒዕማ ከየት ተነስቶ የት ደርሶ ዝናብ እንደወረደለት ከባህር ከምድር ላይ አላህ እንፋሎትን ወይም በንፋስ አማካኝነት ዳመናን ቀስቅሶ ወስዶ ሰማይ ላይ በትኖ ሰብስቦ ንጦ ዝናብ አወረደ። ሰዎችም ተደሰቱ። ቀጣይስ ሌላ ደግሞ የዚህ ተቃራኒ አለ። ምን አለ አላህ? ወለኢን አርሰልና ሪሐን፣ ለኢን አርሰልና ብንልክ ደግሞ አለ ሪሕ ንፋስ ባሪደን ሙዲረን በራዳና ጎጂ የሆነ የሚያቃጥል የሆነ ንፋስ ደግሞ ይልካል አላህ። ተመልከቱ፣ ንፋስ በአንድ በኩል ኒዕማ ነው፣ በአንድ በኩል ኒቅማ ነው። ሌላ ጊዜ ቅጣት ሲያደርገው እናያለን። የቅጣቱን ደግሞ ጎን ሊነግረን ነው። ንፋስን የሚልክ ነው። ሪሐን ፈራአውሁ ሙስፈራ ፈራአው አሰረ ዛሊከ አነባት የእነዚያን እጽዋት የራሕመቱን ተጽዕኖ ሰዎች ያዩታል አለ። ሙስፈራን ገርጥቶ ያዩታል። ንፋሱ መጥቶ በውጭ መልክ ሲመታው ስንት አይነት እጽዋቶችን ንፋስ ነፍሶባቸው ችንክር ሲሉ ይታያል። ድርቅ ሲሉ ይገረጣሉ መጀመሪያ፣ ከዛ ወደ መድረቅ ይሄዳሉ። ይሄ ለንፋስ ብቻ አይደለም ይላል፣ ለብዙ አይነት እንስሳዎችም እንደዚያ ነው። አላህ ስብሓነሁ ወተዓላ በንፋስ ብዙ ህዝቦችን አጥፍቷል። አርሰልና ዐለይሂም ሪሐ አልዓቂማ ማ ተዘሩ ዐለይሂ ማ ተዘሩ ሚን ሸይእን አተት ዐለይሂ ኢላ ጀዐለትሁ ከረሚም። የመጣችበትን ነገር ሁሉ አመድ የምታደርግ ንፋስ ይልካል። ቅድም ደግሞ እንዳየነው ንፋሶች ራሕመት ሆነው ደግሞ ሲላኩና ለብዙ ነገር ዳመናን ቀስቅሰው ወደ ዝናብ እንዴት አላህ ስብሓነሁ ወተዓላ እንደሚያደርጋቸው እየነገረን ነው። እዚህ ደግሞ በተቃራኒ ሙስፈረን ያንን ነገር ገርጥቶ ያዩታል። ንፋስ ልኮበት አላህ ለዘሉ ሚን ባዕዲሂ ሰዎቹ ታዲያ ይቆያሉ። እጽዋቶቻችንን በላን በቃ ይሄ እህል ዘንድሮ አዝመራው ሆነልኝ ሲሉ ያ ንፋስ መጥቶ ችንክር ሲያደርገው ሰዎች ለዘሉ ሚን ባዕዲሂ ከዚያ እጽዋቶቹ ከከነቸሩበትና ከጠፉበት ጊዜ አንስቶ የክፍሩን እየካዱ ይቆያሉ። በአላህ ደግሞ ይክዳሉ። የቅድሙን ኒዕማ ይረሳሉ። የቅድሙን አላህ ያደረገላቸውን ነገር ረስተው በል በአላህ ላይ ትልቅ ክህደትን ያሳያሉ። እንዲህ ሆኖ ነው እንዲህ ሆኖ ነው እያሉ ማለት ሰዎች የሙእሚን ባህሪ አይደለም ይሄ። መልካም ሲያገኝ ሹክር ማስቀደም አለበት። ደስታው በፈረሕና ፈረሐን በጠር ይሄ የኩራት ደስታና የጉራ ደስታ ሊሆን አይገባም። መጥፎ ሲያገኘው ደግሞ እንደዚሁ ተስፋ የቆረጠና በአላህ ላይ መካድ የሚያደርስ አይነት ነገር ሊኖር አይገባም። አላህን ሰብሮ መከጀል ነው ያለበት። ትናንት እንዳየ ነው። ናም።
فإنك لا تسمع الموتى ولا تسمع الصم الدعاء إذا ولوا مدبرين. وما أنت بهاد العمي عن ضلالتهم إن تسمع إلا من يؤمن بآياتنا فهم مسلمون.
ፈኢነከ አላቸው ለረሱል ሰለላሁ ዐለይሂ ወሰለም አንተ እኮ ላ ትስሚዑ ልመውታ ሙታንን አታሰማም፣ ሙታንን የሞቱ ሰዎችን አታሰማቸውም ችለህ፣ እንዲሁም ወላ ትስሚዑ ሱማ ደንቆሮችንም አታሰማም። በደንቆሮ ላይ ጭራሽ ደግሞ ኢዛ ወለው ሙድቢሪን ጀርባ ሰጥተው ሲዞሩ ዞሮ እየሄደ ያለ ደንቆሮ ታሰማዋለህ። ደንቆሮ ምናልባት ፊቱን ወደ አንተ አዙሮ እንቅስቃሴህን እንኳን ቢያይ አንድ ነገር ነው። ዞሮ እየሄደ ያለ ደንቆሮ ልታሰማ አትችልም። ለምን? አይኑም ጭራሽ ምልክትህን እንኳን እንዳያይ አድርጎታል። ለረሱል ሰለላሁ ዐለይሂ ወሰለም ይሄን አለ። ጥሩ ሙታንንም አታሰማም ደንቆሮንም አታሰማም አለ። እዚህ ጋር የተፈለገው ምንድነው በሚለው ላይ ይሄ የቁርአን አያ ከሌሎች የቁርአን ወይም አሐዲሶች ጋር ዛሂሩ የሚጣረስ ይመስላል።
ረሱል ሰለላሁ ዐለይሂ ወሰለም የበድር ዕለት በድር ላይ የሞቱትን እነዚያን ኩፋሮች هل وجدتم ما وعد ربكم حقا እያሉ አነጋግረዋል። አላህ ቃል የገባላችሁን አገኛችሁ፣ ወደቃችሁ አይደል? ሁላችሁም መውደቂያችሁ ላይ እየመጣችሁ ነው የወደቃችሁ እያሉ አናገሩ። ሰሃቦች ማንን ነው የምታናግረው? ሞተዋል እኮ እያሉ ጠይቀዋቸዋል። ረሱል ሰለላሁ ዐለይሂ ወሰለም አንዳችሁ ከምትሰሙት በላይ ይሰሙኛል አሉ። ይሰሙኛል አሉ። ይሄ እንግዲህ ቡኻሪና ሙስሊም ሐዲስ ነው። ታዲያ ይሄን ካሉበት እንደገና ደግሞ ሌላው ዚያረተል ቁቡር ላይ ሰላም አለይኩም ዳረል ቀውሚል ሙእሚኒን ብለን እኛ ልክ ሙኻጠባ እናደርጋቸዋለን። እናንተ እዚህ የሙስሊም ቀብር ውስጥ ያላችሁ ሙታኖች ሆይ ሰላም በእናንተ ላይ በእነሱ ላይ ይሁን ብለን እንደ ሶስተኛ መደብ አይደለም የምናናግራቸው፣ በቀጥታ ነው የምናናግራቸው። ይህ እንደሚሰሙን ያሳያል የሚሉ ብዙ ተከራካሪዎች አሉ። ይሄ ቁርአን አያ ደግሞ إنك لا تسمع الموتى ነው እያለ አንተ አታሰማም ሙታንን በቀጥታ إنك لا تسمع الموتى ولا تسمع الصم ምንን الدعاء ጥሪህን አታሰማቸውም እያለ። ታዲያ እንዴት እናስማማ እነዚህ ሁለት መረጃዎች የሚል ነገር ያነሳሉ። ይሄ በእኛ አሁን ባለ ዑለሞች ብቻ ሳይሆን ከመጀመሪያ ሐዲሱን አብዱላህ ብን ዐምር ነው የሚያወራው። እናታችን አይሻ ይሄንን ይቃወማሉ። ይሄን የቁርአን አያ አንስተው ያንን ሐዲስ ማለት ነው። ማንም ሰው ማሰማት አይችልም የሚል ማለት ነው። ማንም ሰው ሙታንን አያሰማም፣ ሙታን ይሰሙኛል ማለት አይችልም፣ የሉም ሞተዋል። እንዲሁም ደንቆሮም ከዛ ያው እንደምናውቀው። ግን እዚህ ጋር ምን ይላሉ ሙሐቂቆች? ኢነከ ላ ቱስሚዑ ልመውታ ማለት አንተ እኮ ያ ሙሐመድ ሙታንን አታሰማም ደንቆሮንም አታሰማም ሲላቸው የሐቂቃ ሙታን በማለት ይሄ ከጀሰዱ ላይ ሩሁ የሄደበትን እኛ የምናውቀውን ሬሳ ማለት ነው የተፈለገው ወይስ አለዚነ አማተ አላሁ ቁሉበሁም ቀልባቸውን አላህ የገደለባቸው በህይወት እያሉ ሙት የተባሉ ካፊሮችን እነሱ ናቸው የተፈለጉት። ወከዛሊከ አለዚነ ከተበ አላሁ ዐለይሂም ፊ ሳቢቅ ዕልሚሂ አነሁም አሽቅያ እነዚያ አላህ ባለፈው እውቀቱ እነዚህ ሸቅዮች ናቸው፣ ምክር አይሰሙ፣ የጀሃነም ናቸው ብሎ የጻፈባቸው እነሱ የተፈለጉት ዛሂር ነው ይላሉ። የተፈለገው ይሄ ነው እንጂ ሙታንን አታሰማም ሲባል አሉ ያ የሞተና ቀብር ውስጥ ያለው እሱን አይደለም የፈለግነው ይላሉ። እሱን አይደለም የፈለግነው። ልክ ሌሎች የቁርአን አያዎች ላይ በርካታ ላይ እንደሚመጣ ወለቀድ ዘራና ለጀሃነማ አላሁ ስብሓነሁ ወተዓላ ለጀሃነም የሚሆኑ ሰዎችን ምድር ላይ በትኛለሁ አለ። ለሁም ቁሉብ ላ የፍቀሁነ ቢሃ እነዚህ ሰዎች ቀልብ አላቸው፣ አይን አላቸው፣ መስሚያ አላቸው፣ ግን የማይጠቀሙበት አለ። እነሱን ነው የፈለግነው ይላሉ። እዚህ ቦታ ላይ አላህ ሙታን ሲል ካፊሮችን ነው። ቁርአን ሰምተው የማይጠቀሙ ቁርአንን አላህ ቀልባቸውን ገሎት ምንም የማይወስዱ ከቁርአን በል ከሐዲስም ከረሱል ሐዲስ ሰለላሁ ዐለይሂ ወሰለም። ታዲያ እነሱን ነው የፈለገበት። ለዚህ ጥሩ ማስረጃ የሚሆነን ሌሎች በርካታ አያዎችን ማምጣት ይቻላል። አላሁ ስብሓነሁ ወተዓላ ቁርአን ላይ ሀል የስተዊ አልአዕማ ወልበሲር ይላል። እውርና አይን ያለው ሰው እኩል ይሆናል እንዴ እያለ ሲጠይቅ ይሄ የምናውቀውን አይነ ስውር አይደለም የተፈለገበት፣ ይታወቃል። እውር ማለት ከሐቅ የታወረ ለማለት ነው። እሱ ነው የተፈለገው። እዚህም ጋር ካፊር ነው የተፈለገው። ለዚህ ጥሩ ማስረጃ የሚሆነው ቀጣዩ የሚመጣው አረፍተ ነገር ነው ይላል። ቀጣዩ የሚመጣው አንተ ሙታንን አታሰማም ብሎ ሲያበቃ ማንን ነው የምታሰማው ሲል ቀጣዩ ይላል ወማ አንተ ቢሃዲ ልዑሚ አን ضላለቲሂም፣ አንተ እኮ ጥመት ላይ ያሉ ሰዎችን ከጥመት ወደ ቀና መንገድ መምራት አትችልም፣ ማስተማር ነው የምትችለው። ያንተ ምክር የሚጠቅመው ብሎ إن تسمع إلا من يؤمن بآياتنا فهم مسلمون አለ። አንተ የምታሰማው በአያዎቻችን ወይም በእኛ አንቀጾች ለሚያምኑ ሰዎችና ታዛዥ ለሆኑ ሰዎች ነው የምታሰማው። አሃ ቅድም ሙታንን አታሰማም የተባለው ምክር የማይሰሙትን ካፊሮችን ነው ማለት ነው። ኢብነ ከሲር ግን በአንድ ቀውል ላይ ጀዝመዋል። ምን የሚል إنك لا تسمع الموتى ማለት አሉ እሳቸው ሲፈስሩ አንተ ሙታንን እንደማታሰማው ሁሉ ብለው ፈሰሩ። ደንቆሮንና ሙታንን እንደማታሰማ ሁሉ መንገድ የለቀቀን ሰው አላህ ስብሓነሁ ወተዓላ ፊ ሳቢቅ ዕልሚሂ በቀደመውና ባለፈው እውቀቱ ይሄ ሰውዬ ሸቅይ ነው ብሎ ያለውን ሰውዬ አታሰማውም ይችላል። እሱ እኔ ጋር ነው ያለው እያለ ነው አላህ። እኔ ነኝ ሰዎችን ቀልባቸውን ቀይሬ ወደ ኸይር ወደ ሸር እንዲሄዱ ማድረግ የምችለው፣ አንተ ማስተማር ነው የምትችለው ብሎ ሊነግሮት ነው ብለው እሳቸው ታዲያ ሙታን በማለት የተፈለገው እነዚያ ሙታኖች የሚታወቁትን ሙታኖች ነው ብለው ይሄዳሉ። ለዚያ ብዙ መረጃዎችን ይሰበስባሉ። ሙታኖችን አታሰማም ተብሎ ለተባለው ነገር ይሄን ብለው ካበቁ በኋላ ሙታንን አታሰማም እንደማታሰማው ሁሉ ብለው ፈስረውት ቀጣይ ያለውን ነገር ደግሞ ምን ብለው ይሄዳሉ? ከቡኻሪና ሙስሊም የተወራውን ሐዲስም አምጥተው ራጂሁ ቀውል ሙታኖች በህይወት ያሉ ሰዎችን ንግግር ይሰማሉ የሚለውን አስቀምጠው ይሄዳሉ። ብዙ ነገር ሰብስበው ማለት ነው። ይሄ ሐቂቃ ሳይሰበስቡልን ሄደዋል። ሳይሰበስቡልን ነገሩ ዛሂሩ የሚጋጭ አስመስለው ሄደዋል። ታዲያ እነዚህን ነገሮች ሁለቱን ማለት ነው ነሶች ማስማማት ይፈልጋል፣ ማስማማት ይፈልጋል። ሁለተኛው ማዕና ይላሉ ሙሐቂቆች፣ አንተ ሙታንን አታሰማም ስንል ቀልቡ የሞተን ሰው ማለት ነው እንጂ ዛሂሩ በደኑ የሞተ ማለት አይደለም። ደንቆሮ ስንል ጆሮ ሐቅ ከመስማት የደነቆረ ማለት ነው እንጂ በሐቂቃ ደንቆሮ ማለት አይደለም የተፈለገበት። ይሄ እንዲሁ እንዳለ ሌላም ተፍሲር እዚሁ ላይ መምጣት ይችላል። ኢነከ ላ ቱስሚዑ ልመውታ ሲል አሉ። መውታ መውታዎች ናቸው፣ የሞቱ ሬሳዎች ናቸው ብለን እንኳን ብንረዳ ላ ቱስሚዑ ላይ ሌላ ታዊል መምጣት ይችላል ይላል። ኢነከ ላ ቱስሚዑ ኢስማዕ ኢፋደቲን ወሂዳያ፣ ሰምቶ ሰው ሊጠቀምበት የሚችልና ሰምቶ ሊመራበት የሚችልን ማሰማት አታሰማም ለሙታኖች። ለምን ሞተዋላ? እነሱን አይደለም አንተ ማስተማር ነው የምትችለው። የመጥቀምና ሂዳያ የመስጠትን መስማትን ማሰማው እኔ ነኝ። ቱስሚዑ ላይ ማለት ነው። إنك لا تسمع الموتى تسمع ን ስናአውል የትኛውን ማሰማት ከተባለ ወደ ሂዳያ ሊመራ የሚችልን ማሰማት፣ የሚጠቅመውን ማሰማት። ምክንያቱም መስማት ሁሉም እንስሳ ሁሉ ይሰማል፣ ግን ከሚሰማው ነገር መጠቀሙ ላይ ነው ልዩነቱ። طيب إنك لا تسمع الموتى ሙታንን አታሰማም አንተ፣ ولا تسمع الصم ደንቆሮዎችንም እንደዚሁ الدعاء ጥሪን አታሰማቸውም። إذا ولوا مدبرين ያ ደንቆሮ ጀርባ ሰጥቶ በዞረ ጊዜ አታሰማውም፣ ችለህ አታሰማውም። ይሄ እንግዲህ ከሐቅ የደነቆሩና እንዲሁም ልባቸው የሞተ እነዚያን ካፊሮችን ነው ማታሰማው። وما أنت بهاد العمي አንተ እኮ بهاد العمي አይነ ስውር የሆነን እውር የሆነን እኮ በመምራት ላይ አቅሙ የለህም። ለረሱል ነው የሚላቸው። እውር የሆነ ከምን ሐቅን ከማየት የታወረን ሰው የመምራት ምንም አይነት ይሄ አንተ አቅምና ችሎታ አይደለም፣ የኔ ነው፣ እኔ ነኝ ከፈለግኩ የምመራው፣ አንተ አስተምር። እነዚህ የቁርአን አያዎች መግለጽ የፈለጉት ይላሉ፣ መግለጽ የፈለጉት ረሱልን ማጽናናት ነው ሰለላሁ ዐለይሂ ወሰለም። እንዴት ቢባል ረሱል በርካታ ቦታ ላይ ቁርአንም እንደገለጸው ከሳቸውም ሐዲስ እንደተያዘው ዘመዶቻቸውና እዛ አካባቢ ላይ የነበሩት ዳዕዋ የሚያደርጓቸው ሰዎች ባለመስማታቸው ምክንያት ያዝኑ ነበር በጣም። ቁርአንም ይሄን ደጋግሞ ይነግራቸዋል። ወላ ተሕዘን ዐለይሂም እያለ ወለቀድ ነዕለሙ አነከ የዲቁ ሰድሩክ፣ እኛ ልብህ እንደሚጠበብ እናውቃለን፣ ሰዎቹ ባለማመናቸው ምክንያት አትዘን፣ እንዲህ አታድርግ እያለ ይነግራቸዋል። ለዚያ ማዘናቸው ማጽናኛ ነው ይላሉ። አንተ እኮ ችለህ ይሄንን ማድረግ አትችልም፣ ይሄ የኔ ነው። አንተ የምትችለው ማስተማር ነው። ሰለሙም አልሰለሙም እኔ ነኝ ቀናውን የምመራው፣ ይሄ ደግሞ መቅናት የለበትም ያልኩትንም የማጠመው እኔ ነኝ። በእኔ ባለፈው እውቀት ላይ ያለ ነው ይሄ። አንተ ማስተማር ነው የምትችለው፣ አስተምር እያለ ረሱልን አቅማቸው ባልሆነ ነገር እንዳይጨነቁ ያጽናናቸዋል። ይሄ ያንተ አይደለም። አንተ ይሄንን ሰውዬ መምራት እውርን እንዴት አድርገህ ታሳየዋለህ? ምን እንዴት አድርገህ ትመራዋለህ? እሱ የሞተ ነው። ሙታንን ማሰማት አትችልም አንተ። እንዲሁም ደግሞ ከሙታን ባለፈ ደንቆሮ ነው። ምን አድርገህ እሱም ዞሮ እየሄደ ያለ አይቶህ እንኳን የሆነ ነገር መገንዘብ እንዳይችል ይሄ ከአንተ አቅም በላይ ነው ያ ሙሐመድ ሆይ። ስለዚህ አንተ ዝም ብለህ አስተምር፣ እኛ ወማ ዐለይከ ኢለል በላግ፣ አንተ ያለብህ ማስተማር ነው ማድረስ ነው፣ አድርስ። እኛ ነን ቀልቡን የምንቀይረው ወደ ሂዳያም ወደ ደላልም እያለ ለረሱል ማጽናኛ ነው ይላሉ። ቢሃዲ ልዑሚ ዐን ضላለትህም ኢን ቱስሚዑ፣ አንተ እኮ አይ ማ ቱስሚዑ አታሰማም ኢላ መን ዩእሚኑ ቢአያቲና፣ በእኛ አንቀጽ ያመኑትን ሰዎች እንጂ ሌላ አታሰማም። አንተ ሌላን አታሰማም። ፈሁም ሙስሊሙን አይ ሙጢዑነ ወኻዲዑነ፣ ተገዢ ለሆኑ ሰዎች ነው ያንተ ምክር የሚጠቅመው። የእኛን ቁርአን ለሰሙና እሺ ብለው ከኔ ዘንድ መሆኑን ላወቁ ተገዢ ለሆኑ ሰዎች ነው ያንተ ምክር የሚጠቅመው፣ እነሱን ነው የምታሰማው። አላህ ሱብሓነሁ ወተዓላ እንግዲህ ይሄን በርካታ የቁርአን አያ ላይ ከዚህ ጋር ተመሳሳይ የሆኑ አያዎችን ብዙ አላህ ሱብሓነሁ ወተዓላ አውርዷል። ያኒ ፈዘኪር ኢን ነፈዐት ዚክራ፣ ያንተ ምክር የሚያገለግልበት ላይ ነው አንተ ምከር የሚላቸው ረሱልን ሰለላሁ ዐለይሂ ወሰለም። ይሄ እንግዲህ ፈዘኪር ቢልቁርአኒ መን የኻፉ ወዒድን ነው። ቁርአንን አስታውሰው ማንን? ያ የመጨረሻ ዛቻ ለሚፈራ ሰው እያለ ነው አላህ። እነዚያ ናቸው አንተ የምታሰማቸው ሙእሚኖችን። ካፊሮችንማ ሙት ናቸው፣ ብጠራቸውም አቤት አይሉም፣ ያንተን ዳዕዋ ምንም አይሰሙም። ተቀምጠው ሰምተው እንኳን አይረዱም ነበር ይላሉ። ተቀምጠው ሰምተው አሁን ሙናፊቆችን ቁርአን እንደመጣው አብረው እንዲህ ተቀምጠው የነብዩ ንግግር እየሰሙ፣ የነብዩ ንግግር ከግልጽ ግልጽ ነው። ተቀምጠው አብረው አላህ አልፈለገላቸውምና ከረሱል ምክር ምን እንዳለ ከወጡ በኋላ ሰዎችን ይጠይቃሉ። ምን ነበር እያለ የነበረው? للذين أوتوا العلم ماذا قال آنفا። ተቀምጠው እኮ ነው አብረው ነበሩ። እውቀት የተሰጣቸውን ሰዎች ወጥተው ምን ነበር አሁን የሚለው ያለው ነገር አልገባንም ይላሉ። አላህ ቀልባቸውን ዘግቶት። ይሄ እንግዲህ አላህ Subhanahu Wa Ta'ala ስራ ነው ማለት ነው። መን ዩእሚኑ ቢአያቲና ፈሁም ሙስሊሙን፣ እነሱን ነው የሚመክረው፣ እነሱን ነው የምታሰማው። አንድ ሰው ይላሉ የነብዩንና የአላህን ንግግር እየሰማ ምንም ነገር የማይተገብር ከሆነ፣ ምንም ነገር የማይፈስበት ከሆነ ምክር ይላሉ ራሱን ይመርምር፣ ራሱን ሙራጃ ያድርግ። ይሄ ሰውዬ የተከተበበት መጥፎ ነገር ምን አይነት ነገር ነው ያለው? የኔ ቀልብ ውስጥ መግባት አልቻለም ምክር፣ ቁርአን መፍሰስ አልቻለም፣ ወደ ውስጥ የረሱል ሐዲስ መፍሰስ አልቻለም። ለምን አልቻለም? ለምን አልቻለም? ከነዚህ ሰዎች ሆኜ ይሆን እንዴ ብሎ መፍራት አለበት። ከነዚህ የረሱል ምክር ከማይገባቸው ሰዎች ቀልባቸው የተዘጋ፣ ይሄ እንግዲህ ትልቅ የሚያስፈራ ትልቅ ነገር ነው ማለት ነው። ናም
الله الذي خلقكم من ضعف ثم جعل من بعد ضعف قوة ثم جعل من بعد قوة ضعفا وشيبة يخلق ما يشاء وهو العليم القدير.
አላሁ ስብሓነሁ ወተዓላ ቅድም በንፋስ ላይ ቁዋውን እንዳሳየን ኃይሉን ንፋስን በደመና እንዴት አነቃንቆ ወደ ዝናብ ለውጦ ይሄ የእሱ ብቻ ኃይል እንደሆነ ካሳየን በኋላ አሁን ደግሞ በእኛ አፈጣጠር ላይ ያለውን ኃይል ይነግረን ነው። አላሁ አለዚ አላህ እኮ ያ ነው አለ ኸለቀኩም ሚን ضعፍ እናንተ ከደካማ ነገር የፈጠረ አይ ሚን ዚ ضعፍ ወሂየ አልማእ ወኑጥፋ ከወንድ ልጅ ወገብ ውስጥ የሚወጣ እዚህ ግባ የማይባል ፈሳሽ እሱን ነው ضعፍ ያለው። ደካማ ከሆነ ነገር እኮ ነው የፈጠራችሁ አላህ። ይሄን ችሎታ ያለው ነው አላህ። እናንተ من ضعف ثم جعل من بعد ضعف قوة ከዛ ደግሞ ከዚያ ደካማ ነገር ውስጥ ቁዋ ይወጣል፣ ኃይል፣ ሰውን የሚያክል ነገር፣ ሰውን የሚያክል ነገር እንግዲህ ልብ በሉ ወጥቶ ሲያበቃ በተድሪጅ ነው ያ ነገር ቀጥታ በአንድ ጊዜ ከንፍጥ ኃይል ወዳለው ሰው አይደለም የሚቀየረው። ደረጃ በደረጃ ደረጃ በደረጃ ከእናት ሆድ ይወጣል። ከእናት ሆድም ወጥቶ የሰውን ያክል ደካማ እንስሳ የለም ይላሉ። አይታችሁ ከሆነ እኛ እንኳን የምን ሙላሐዛ ወይም የምናጤነው አብዛኛው እንስሳ ስትመለከቱ ለምሳሌ ከብቶችን፣ በግ፣ ፍየል ምናምን ስታዩ እንደተወለደ በእግሩ መቆም ይጀምራል። በእግሩ ቆሞ ጡት መጥባት፣ መንቀሳቀስ ይሞክራል፣ እንደው እየተንገዳገደ። የሰው ልጅ በጣም ደካማ ነው። ይሄንን ነገር ለማምጣት ቢያንስ አመት፣ አመት ከሁለት እንዲሁም 2 ዓመት ይፈልግበታል ለመቆም። በጣም ደካማ ነው ከሌሎች ፍጡሮች አንጻር ሲታይ ማለት ነው። ወጥቶ ሁሉን የሚገዛ ሁሉን የሚያርድ ቢሆን ሂደት በሂደት አላህ Subhanahu Wa Ta'ala ያንን ሲነግረን መጀመሪያ ያህል ደካማ እንደነበርን ከዚያ ከእናት ሆድ ወጥተን ደረጃ በደረጃ ደግሞ ቁዋ ወሂያ ቁወቱ ሸባብያ ይላል። ይሄ ቁዋ የተባለው የወጣትነት ኃይል ነው። የወጣትነት ኃይል ሰውየው የመጨረሻ ጥግ የሚሰጠው ኃይል ነው። ኃይሉ ይላሉ የጉልበት ብቻ አይደለም፣ የአእምሮም ነው። አእምሮም በዚያው ልክ እየጠነከረ ይመጣል። እየጠነከረ ሁሉን ነገር ለምሳሌ ያዝ ብንለው በዚያ እድሜው የትምህርት እድሜው ነው። የትምህርት እድሜው ነው። በደንብ መማር የሚችልበት እድሜ ነው። ለዚህ ብሎ ሰዎች በወጣትነታቸው ልክ ከሙራሃቃ እድሜ አንስተው እስከ ወጣትነት ባለው ጊዜ ውስጥ ማንኛውንም ቋንቋ ማንኛውንም ንግግር አፋቸውን ለመጥረብ ብንሞክር ይሳካል። ልክ ግን የጉርምስና ህይወት ካለፉ በኋላ ግን በቋንቋቸው በተለያየ ነገር ምላሳቸው ጫና ያድርበታል። የትምህርት ጊዜ እያለፈ ስለሆነ የትምህርት ጊዜው ጫና ውስጥ ወድቋል። ቁዋ ላይ ናቸው። በጣም አእምሯቸውም ጠንካራ የመያዝ አቅም። ይሄንን ቁዋ ሰጠነዋል ደረጃ በደረጃ። ያን ከሰጠነው በኋላ ደግሞ ثم جعل من بعد قوة ضعفا፣ ያ ቁዋ በዛው አይቀጥልም። ከዚያ ያ ኃይል ወደ ድክመት ይሄዳል አለ እያረጀ ሲሄድ። ያኒ ልክ ከጎልማስነት እድሜ ወደ ሽምግልና እየገባን ስንሄድ ደግሞ ሁሉ ነገር እየቀነሰ ይመጣል። ጉልበቱ ብቻ አይደለም፣ የመንቀሳቀስ አቅሙ ሐታ ሂማ ይላሉ ሙፈሲሮች። ሂማ ወኔው ራሱ እየደከመ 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 ይሄዳል። ከዚህ በኋላ የሚጠበቀው መጨመር አይሆንም፣ መቀነስ ነው። መቀነስ ነው የሚሆነው። ታዲያ አላህ ሚን ባዕድ ቁወት ضعፋ ወደ ድክመት እየደከመ የሚሄድበትን ሁኔታ እንዴት እንዳደረገ አላህ የኽሉቁ ማ የሻ፣ አላህ የፈለገውን ነገር ይፈጥራል አለ። አላህ Subhanahu Wa Ta'ala በባሪያዎቹ ላይ ተመልከቱ። ከትንሽ ደካማ ነገር ኃይል ያለው ነገር ፈጠረ። ያ ኃይል ያለው ነገር ኃይሉ እየጨመረ እየጨመረ እንደገና እየቀነሰ እየቀነሰ አላህ የፈለገውን የኽታሩ ማ የሻ የፈለገውን የሚመርጥ ነው። ወሁወ الዓሊሙ الቀዲር አዋቂና ቻይ የሆነ ጌታ ነው። አዋቂ ነው በሁሉ ነገር፣ በሚሰራው ነገር ላይ ሁሉ አዋቂ ነው። ቀዲር ነው ደግሞ ምንም የሚሳነው ነገር የለም። ማድረግ የሚፈልገውን ነገር ያደርጋል አላህ Subhanahu Wa Ta'ala። ታዲያ ይሄ ነው የእናንተ ሁኔታ። በዚህ ላይ ይሄ የአላህን ዐዘማ፣ የአላህን ትልቅነት፣ የአላህን ደግሞ ቻይነት ሁሉን ነገር ማድረግ የሚችል መሆኑን እንድንገነዘብበት ነው።
ويوم تقوم الساعة يقسم المجرمون ما لبثوا غير ساعة كذلك كانوا يؤفكون. وقال الذين أوتوا العلم والإيمان لقد لبثتم في كتاب الله إلى يوم البعث فهذا يوم البعث ولكنكم كنتم لا تعلمون. فيومئذ لا ينفع الذين ظلموا معذرتهم ولا هم يستعتبون.
እንደዚህ ከደካማ ነገር ፈጥሮት ኃይል ሰጥቶት ከኃይል በኋላ እንደገና ወደ ድክመት ሄዶ የሰው ልጅ ቅያማን ደግሞ ይክዳል። ቅያማን ይሄን የሰጠው ይሄን በደረጃ ያደረገለትን አላህ ነገ ከሞት እንደሚቀሰቅሰው ኢንካር ሊያደርግ ሊቃወም ይሞክራል። እንግዲህ እዚህ አሳይቶት ሲያበቃ ወየውመ የቁሙ ወየውመ ተቁሙ ሰዓ ቅያማ የቆመ ዕለት አለ አላህ Subhanahu Wa Ta'ala። ቅያማ ሲቆም ዩቅሲሙ ልሙጅሪሙነ ሰዎችን ከሞት ቀስቅሶ አላህ ፊቱ ሲያቆማቸው ሙጅሪሞች እነዚያ ጠማማዎችና ተንኮለኞች ይምላሉ አለ። ይምላሉ መሐላ ዩቅሲሙ ልሙጅሪሙነ ምን ብለው ነው የሚምሉት? ማ ለቢሱ ገይረ ሰዓ ከአንዲት ሰዓት ውጪ ዱንያ ላይ አልቆየንም ብለው ይምላሉ። ይሄ ይላሉ አላህ ዑዝር እንዲሰጣቸው ነው ይላሉ። ይሄን መሐላ የሚምሉት ማለት ያ ረቢ እንዳትቀጣኝ፣ እኔ ዱንያ ላይ ብዙ አልኖርኩም፣ አላሳወቅከኝም፣ የተለያየ ነገር አላወቅኩም፣ በቂ ጊዜ አላገኘሁም ለማሰብ፣ ከአንዲት ሰዓት ውጪ ዱንያ ላይ አልኖርኩም ይላሉ። እሱ እኮ 90 ዓመት ኖሯል፣ 180 70 ኖሯል። ይሄ ሙጅሪም ይምላል አላ ይምላል። ወቂለ አነሁም ፊል ቀብር፣ በዱንያ ላይ አይደለም ቀብር ውስጥ ለአንዲት ሰዓት አልቆየሁኝም እኔ ይላል። አንድ ሰዓት እንኳን አልቆየሁኝም ብሎ ይምላሉ እነዚያ ሙጅሪሞች። ማ ለቢቱ ገይረ ሰዓ፣ ከአንዲት ሰዓት ውጪ አልቆየሁኝም እኔ ብለው ሲምሉ ከዛሊከ ካኑ ዩፈኩን አለ አላህ። እነዚህ ሰዎች እኮ ከዛሊከ ካኑ ዩስረፉን አኒል ሐቅ፣ ከሐቅ ዱንያ ላይ ያሉ እንደዚህ ነበር የሚዞሩት። ይሄ አሁን ይላሉ ኢነማ ጀዐለሁም ዩቅሲሙን፣ አላህ እንዲምሉ ያደረጋቸው ይላሉ ሊልፈዲሐ ሊያጋልጣቸው ይላሉ። ሙእሚኖች ሁሉም መለኡ ባለበት ነው የሚምሉት። ልክ ዛሬ ግልጥ ያለ በፀሐይ ብርሃን ላይ ያለን ሐቅ አይደለም እየካዱ ያሉት። በእድሜ 90 ዓመት ኖሮ ሲያበቃ አንድ ሰዓት እንጂ ዱንያ ላይ አልኖርኩም ብሎ ሲምል ያ ሁሉ ሰው ይስቅበታል፣ ይዋረዳል። ለምን? እንደዚህ አይነት ሐቅ ነው ዱንያ ላይ የካድከው፣ እንደዚህ ግልጥ ያለ አንተ አንድ ሰዓት እንዴት አንድ ሰዓት ነው የኖርከው? በዚያ ልክ ምሎ የሚያሳየው ማለት ይሄ እንግዲህ ዱንያ ላይ የኖረበት ወይም ቀብር ላይ የኖረበትን ጊዜ ነው። እንዲህ ነው የኖርኩት። አላህ ምን አለ? ከዛሊከ ይፈኩ ዱንያ ላይ ያሉ ይሄው እንደዚህ ነበር ከሐቅ ሲዞሩ የነበረው፣ እንደዚህ ግልጥ የሆነን ሐቅ ነበር ሲተው የኖሩት ብሎ አላህ ይሄን ያስመሰክርባቸውና ወቃለ አለዚነ ኡቱል ዒልመ፣ እነዚያ እውቀትን የተሰጡ ሰዎች ዑለሞች ዱንያ ላይ ሲመክሯቸው ኖረዋል። ከሞት በኋላ ሀገር አለ፣ ለዚያ ሀገር ተዘጋጁ፣ ኸይር ስሩ ሲሏቸው ኖረዋል ዑለሞች። የዚያን ለታም የምስክርነት ቃላቸውን የሆነ ነገር ይነግሯቸዋል። ከዛሊከ እንደዚሁ ወቃለ አለዚነ ኡቱል ዒልም፣ እውቀትን የተሰጡ ሰዎች ዑለሞች ኡቱል ዒልመ ወልኢማን፣ ዒልምንና ኢማንን የተሰጡ እውቀትንና ኢማንን የተሰጡ ሰዎች ብለው ይሏቸዋል። ለቀድ ለቢስቱም፣ ኧረ ቆይታችኋል፣ ዱንያ ላይ ወይም ቀብር ላይ ቆይታችኋል ኧረ ይሏቸዋል። ፊ ኪታቢላሂ አይ ፊማ ከተበሁ አላህ፣ አላህ የጻፈላችሁን ያክል ወይም ደግሞ አላህ በጻፈው ልክ በፈረደው ልክ ቆይታችኋል። ምን ማለት ነው? ለዚህ 50፣ ለዚያ 60፣ ለዛ 90፣ ለዛ 100 አላህ እንደፈረደው በአላህ ኪታብ ላይ እንዳለው ቆይታችኋል እኮ እናንተ ይሏቸዋል። ለቀድ ለቢስቱም ፊ ኪታቢላሂ ኢላ የውሚል ባዕት፣ ይኸው ሞቶ እስከ መቀስቀሻው ቀን ዕለት ይኸው ቆይታችኋል ቀብር ውስጥ የሚሉ ሰዎች ይሄን ይዘው ነው ኢላ የውሚል ባዕት ያለው። ዛሬ ድረስ እኮ የቆያችሁት እናንተ አንድ ሰዓት የምትሉት ይሄን ያህል ጊዜ እኮ ቀብር ተኝተሃል፣ ይሄን ያህል ጊዜ ደግሞ ዱንያ ላይ ይኖርሃል። ወይም ይሄን ከሊማ ይላሉ ፊ ኪታቢላህ ያለውን ተእኺርና ተቅዲም አለው ይላሉ። ምን እንደማለት ነው? ኡቱል ዒልመ ወልኢማን፣ እነዚያ መጽሐፍን የተሰጡና እውቀትን የተሰጡና ኢማንን የተሰጡት የት ላይ? ፊ ኪታቢላህ፣ የአላህ መጽሐፍ ላይ እውቀትን የተሰጡና ኢማንን የተሰጡት ሰዎች ለቀድ ለቢስቱም ኢላ የውሚል ባዕት ይሏቸዋል። እስከ መቀስቀሻ ዕለት ኖራችኋል፣ እዛው ኖራችሁ ነው የመጣችሁት ይሏቸዋል። ፈሃዛ የውሙል ባዕት፣ ይኸው ዛሬ እኮ ማለት የቅስቀሳ ቀን ነው፣ ከሞት የተነሳንበት ቀን ነው። እናንተ ዱንያ ላይ የለም ስትሉት የኖራችሁት እሱ ቀን ነው። ኢላ የውም ፈሃዛ የውሙል ባዕት ወላኪነኩም፣ ነገር ግን እናንተ እኮ ፊ ዱንያ ኩንቱም ላ ተዕለሙና፣ ዱንያ ላይ ያላችሁ ይሄንን ቀን አታውቁትም ነበር፣ አታምኑበትም ነበር እንጂ ይሄ ቀን ማለት ይኸው ትቀሰቀሳላችሁ ተብለን የተነገረን ቀን ነው ብለው ይሏቸዋል። ኢማንና ዒልም ውስጥ የነበሩት ሰዎች ፈየውመኢዚን አላህ እነሱ ቅድም ምክንያት እንዲሰጣቸው አልነበረም? ፈየውመኢዚን የዚያን ዕለት አላህ ላ የንፈዑ አለዚነ ዘለሙ፣ እነዚያ ነፍሳቸውን ሲበድሉ የኖሩ ሰዎች አይጠቅማቸውም። ማዕዚረቱሁም ምክንያታቸው አይጠቅማቸውም። ምን ምክንያት ቢደረድሩ አላህ ምክንያቱን አይቀበልም። የምክንያት ቀን አይደለም። ወላ ሁም ዩስተዕተቡን ወላ ዩእዘኑ ለሁም አን የርጂዑ፣ እንዲመለሱም አይፈቀድላቸውም። ወደ ዱንያ የመመለስ እድል የለም።
ወይም ደግሞ ወቀሳ በወቀሳ የሚታለፉ አይደሉም። ያኔ ዑትባቸው ወቀሳቸው ራሳቸውን ወቅሰው በቃ ይቅርታ አድርግልኝ ብለው የሚመለሱበት አይደለም። ራሳቸውን ወቅሰው ለመመለስ እድሉ የለም ይላል አላህ። ያ ቀን የሂሳብ ቀን የጀዛ ቀን ነው። ስለዚህ ሰዎች በዚህ ልክ እንደዚህ ፈጥሯቸው ሲያበቁ አኺራን ግን ክደው የዚያን ዕለት እንዲህ አድርገው አላህ ፊት ይፋጠጣሉ ነው። ናም።
ولقد ضربنا للناس في هذا القرآن من كل مثل ولئن جئتهم بآية ليقولن الذين كفروا إن أنتم إلا مبطلون. كذلك يطبع الله على قلوب الذين لا يعلمون. فاصبر إن وعد الله حق ولا يستخفنك الذين لا يوقنون.
ወለቀድ ደረብና ሊናሲ ለሰዎች አድርገናል አለ። ፊ ሀዘል ቁርአን እዚህ ቁርአን ውስጥ እዚህ ንግግራችን ውስጥ የአላህ ንግግር ውስጥ ቁርአን ውስጥ አድርገናል። ሚን ኩሊ መሰል ከየምሳሌው ከሁሉም ምሳሌዎች አድርገናል። አላህ ቁርአን ውስጥ እንደምናውቀው በምሳሌ በጣም ብዙ እስካሁን እንኳን እኛ ካነበብናቸው ምሳሌዎች እጅግ በርካታ ምሳሌ አስቀምጧል። ለሽርክ ምሳሌ ይሰጣል። አንድ ጊዜ ለካፊር ምሳሌ ይሰጣል። ለሙእሚኖች ምሳሌ ይሰጣል። ለጀነት ምሳሌ ይሰጣል። ለጀሃነም ምሳሌ። ለምን ሰዎች ንግግር በምሳሌ ይረዳሉ። ታዲያ ቁርአን ውስጥ ከብዙ ነገር ከሁሉ ነገር በሚባል ልክ ምሳሌ አድርገናል። ሰዎች እንዲገነዘቡ ንግግራችን እንዲገባቸው። ሚን ኩሊ መሰል ወለኢን ጂእተሁም ቢአየቲን ምንም አይነት የቁርአን አንቀጽና ተአምር ይዘህላቸው ብትመጣ ለየቁለነ አለዚነ ከፈሩ እነዚያ የካዱ ሰዎች ግን ይሄን ምሳሌ ይሄን አያ ይሄን ምክር የሆነውን ይዘህ ብትመጣ የካዱት ሰዎች إن أنتم إلا مبطلون ይዘህላቸው የመጣኸውን ነገር ሁሉ እያዩ ምን ይላሉ? إن أنتم إلا مبطلون أي ساحرون كذابون እናንተ ውሸታም ናችሁ፣ እናንተ አበላሽ ናችሁ፣ እናንተ ሳሂር ናችሁ ከማለት አይወገዱም። ሐቁን ትተው እንዲያውም ሌላ ስም መለጠፍ። إن أنتم إلا مبطلون እናንተ አበላሾች እንጂ ሌላ አይደላችሁ። እናንተ የነበረውን የአባቶቻችንን እምነት ማበላሸት እንጂ ሙራዳችሁ ወይም ቀድሞ የነበረውን እምነታችንን ማስለቀቅ ምድርን ከእምነት ውጪ ማድረግ እንጂ ሌላ አይደለም ሐሳባችሁ ከማለት አይወገዱም። ከዛሊከ የጥበዑ ላሁ ዐላ ቁሉብ ለዚነ ላ ያዕለሙን አላህ እነዛ የማያውቁ ሰዎችን የማይረዱ ጁሃላዎችን ማይሞችን እንዲህ ነው ቀልባቸውን የሚዘጋው ሐቅን እንዳይማሩ ሐቅን እንዳያውቁ። ለምን ለሐቅ ቀልባቸው መጀመሪያ ዝግ ነው። ጃሂል ሰው ብዙ ጊዜ ምን ይባባላሉ ሙሽሪኮች? አንድ ሰው ሐቅ ይዞላቸው ሲመጣ ጆሮአችሁን በእጃችሁ ድፈኑ ይላል፣ እንዳትሰሙት፣ እንዲናደድ ሰውየው ድፈኑ። የኑህ ህዝቦች ይሄን ነበር የሚያደርጉት። ጀዐሉ አሳቢዐሁም ፊ አዛንihim ወስተግሸው ቲያበሁም። ሁለት ነገር ነው የሰሩት። በእጆቻቸው ጆሮ ደፈኑ፣ ፊታቸውን እንዳያቸው እንሸፋፈናል። በቃ እየሰማንህ አይደለም ነው። ሹዓይብን ምን አሉ? ማ ነፍቀሁ ከሲረን ሚማ ተቁል፣ የምታወራው ነገር ሁሉ አይገባንም አይገባንም። ይሄ ነበር ለነቢያቶች የተሰጠው መልስ። ታዲያ እነዚህ ሰዎች የተባሉትን ቢባሉ ነው እያለ ያለው። አላህ በአዘል ከትቦባቸው የለም መስማት። አላህም ታዲያ ይሄን መስሚያና ማስተዋያ የሆነውን ልቦና ሳይጠቀሙበት ሲቀሩ ዘጋሁት ዘጋሁት እንዳይጠቀሙበት እስከ ወዲያኛው። ፈለማ ዛጉ አዛገ አላሁ ቁሉበሁም። ለምን ኢነ ለዚነ ሐቀት ዐለይሂም ከሊመቱ ረቢከ ላ ዩእሚኑን አያምኑም። እነዚያ የአላህ ንግግር የአላህ ቃል በእነሱ ላይ ተግባራዊ የሆነባቸውና የመጨረሻ የተጻፈባቸው ነገር ላያቸው ላይ ያለባቸው ሰዎች ላ ዩእሚኑን ወለው ጃአትሁም ኩሉ አየት ምንም አይነት ቢመጣ አያ የተለያየ አያ ቢያዩ ይሄን የማያምኑ ቀልባቸው ተዘግቷል ማለት ነው።
ቁሉብ ለዚነ ላ ያዕለሙን የማያውቁ ሰዎች ፈስቢር፣ ሙሐመድ ሆይ ታዲያ እነሱ አላመኑልኝም ብለህ አትዘን፣ አትበሳጭባቸው። ፈስቢር ታገስ፣ በሚያደርሱብህ ነገር ስድቡን ምኑ ምኑ ታገሳቸው። ኢነ ወዕደ ላሂ ሐቅ፣ ሄዶ ሄዶ የአላህ ቃል ሐቅ ነው። ለአንተ የገባልህ ነስር፣ ለአንተ የገባልህ ድል ይመጣል፣ ወደኋላ የሚቀር አይደለም፣ ሐቅ ነው። ወላ የስተኺፈነከ አለዚነ ላ ዩቂኑን፣ ወላ የስተኺፈነከ አለዚነ ላ ዩቂኑን። እነዚያ ሞቶ በመነሳትም ሆነ በአላህ ኢማን ላይ እርግጠኛ ያልሆኑ ሰዎች እንዳያሞኙህ፣ እንዳያቂሉህ መንገድ ያስለቁሃል። እነሱ ገይረ ሙቂን ናቸው፣ ሻክ ናቸው፣ በዲናቸው ተጠራጣሪዎች ናቸው። እነሱን እንዳትሰማቸው ያቂሉሃል፣ መንገድ ያስለቁሃልና እነሱን እንዳትሰማ። ኢማም ኢብኑ ጀሪር አጠበሪ ወገይሩሁ ሌሎችም እዚህ ጋር አንድ ነገር ያነሳሉ፣ የዓልይን እና የአንድ ኸዋሪጅን ቂሳ። ዓሊይ ረዲየላሁ አንሁ ሰላተ ሱብሕ እያሰገዱ ይላሉ። ሰላተ ሱብሕ እያሰገዱ አንድ ኸዋሪጅ ዓሊይን ለመምከር ነው ከኋላ ሆኖ ወለቀድ ኡሒየ ኢለይከ ወኢለ ለዚነ ሚን ቀብሊክ ለኢን አሽረክተ ለየሕበጠነ ዐመሉክ ብሎ ቀራባቸው ይላል። ያኒ አላህ ሽርክን እንደማይምርና የሚያጋሩ ሰዎችን እንደማይምር ታዲያ ለዓልይ እንደሆነ መልእክቱ ስለተረዱ ኸዋሪጆች ናቸው። ያው ካፊር ነህ፣ ስራ ሁሉ ተበላሽተዋል ነው ለዓልይ። ዓልይም ምን አሉ? ይህንን የቁርአን አያ ቀሩለት፣ ፈስቢር ኢነ ወዕደ ላሂ ሐቅ ወላ የስተኺፈነከ አለዚነ ላ ዩቂኑን። እናንተ ገይረ ሙቂን ናችሁ፣ ታዲያ ቂላቂል የሆነ ሰው መንገድ እንዳያስለቅህ ብሎ መልስ ሰጡ ይላሉ። ሰላት ውስጥ እያሉ መልስ ሰጡ ይላሉ። ታዲያ ሰዎች ሞኞች ብዙ ጊዜ ደጋፊ ያጣሉ ብለን እንዳንል ይኖራቸዋል። ሊኩል ናኢቅን ላሒቅ አለው ይላሉ ዑለሞች። የጮኸ ሁሉ ተከታይ አያጣም። በጣም የሚገርማችሁ ነገር አንድ ዝም ብሎ የሚረብሽ ሰው እኛ መካከል ኖሮ የሆነ ነገር እንዲህ ታየኝ፣ እንዲህ እንዲህ አድርጉ፣ በመናም ነው ያየሁት ነገር እንዲህ ልትሆን ነው ቢል የሚፈራ ሰው ይጠፋል? አይጠፋም እኮ አይጠፋም። ቂል ይላሉ ሞኝ ሰው በሱ ልክ የሆነ ሰው አያጣም። ይዞ የሚሄደው ማለት ነው ገደል የሚሄደው ሰው አያጣም። አቂሎች ግን የተነገራቸውን ነገር ጠንቀቅ ብለው ያያሉ፣ ይመረምራሉ። ምንድን ነው የሚባለው? መመርመሪያ ተሰጥቷቸዋል። ቁርአን አለ፣ ሐዲስ አለ። በዚያ ልክ ይሄ ነገር ከሸሪዓ አንጻር ምንድን ነው የማያውቁ እንኳን ቢሆኑ ዓሊሞችን ይጠይቃሉ እንጂ ለጮኸ ሁሉ ሞኝ እና ቂል እየተከተሉ የሚሄዱበት ስራቸውን የሚያጠፉበት ምንም አይነት ምክንያት አይኖርም። ጀዐለኒ ላሁ ወኢያኩም ሚመን የስተሚዑነ አልቀውለ ፈየተቢዑነ አሕሰነ።